ቀን ሰዎች ብዙ ሊያስቡና ሊሰሩ ሊዘጋጁበት የሚገባ ቀን ነው። ስለዚህ አሁን እስካሁን ስለ መቃብር አካባቢ ያለን ሁኔታ ነበረ ሲዳስስ የመጣው። አሁን ወደ ዋናው ሊሸጋገር ነው ማለት ነው። መቃብር እንግዲህ አላህ ያለውን ያህል ቆይቶ ሰው በመጨረሻ ከያለበት فإذا نفخ في الصور እንዳለው ከዛ ወጥተው ሌላ ወደማያውቁት ሀገር ይሸጋገራሉ ማለት ነው። ያ ነው እንግዲህ የውመል ቂያማ የሚባለው ከሞት መነሳት። ከተነሱ በኋላስ ምን ያጋጥማል በሚለው ዙሪያ ብዙ ንሱሶች መጥተዋል በሀዲስም በቁርአንም፣ እና ስለ እሱ ነው ዛሬ የሚቀጥለው ማለት ነው። رابعا البعث والنشور ይላል። አራተኛው ባዕትና ኑሹር ነው። ባዕስ ማለት ከሞት በኋላ መነሳት ወደ ህይወት ተመልሶ፣ ወኑሹር እንደገና ለሂሳብ እና ለሚዛን መሰብሰብ፣ ከየወደቁበት በአለም ዙሪያ ያሉትን አስከሬኖች አላህ መልሶና አድሶ አንድ ሜዳ ላይ ሰብስቦ ለሂሳብ ያቀርባቸዋል ማለት ነው። እና ይሄ በጣም እንግዲህ ማንኛውም ሰው ሊያምንበት የሚገባው ነገር ነው። اعلم እወቅ ይላል፣ أن وقوع البعث من القبور ተመቃብር የቆዩትን ያህል ቆይቶ አላህ ወቅቱ ሲደርስ ተነሱ በሚልበት ጊዜ ተመቃብር መነሳት قد دل عليه الكتاب والسنة፣ ቁርአን በተደጋጋሚ ያረጋግጦታል ይህን ነገር ማለት ነው። سنة الرسول عليه الصلاة والسلام حديثا صحيح በብዛትና በስፋት መጥተዋል ይህን ነገር ለማረጋገጥ ማለት ነው። والعقل እንደገና የሰው ጤናማ አእምሮ ያላቸው ሰዎች ሁሉ ሰው ከሞተ በኋላ እንደገና ተነስቶ በሰራው ስራ ይጠየቃል የሚለው ላይ ዑቀላዎች ሁሉ ተስማምተዋል። والفطرة السليمة እንዲሁም ደግሞ ጤናማ የሆነ ተፈጥሯዊ አስተሳሰብ ያለውም ሰው ሁሉ ይህን አይክደውም ማለት ነው። እና ባዕስን የሚክድ ካለ ያው አቅሉ ያልተሟላ ወይም ደግሞ ተፈጥሮ የተዛባ መሆን አለበት እንጂ ትክክለኛ ሰው ሰው ከሞተ በኋላ አይነሳም ብሎ ሊከራከር አይችልም ማለት ነው። أخبر الله عنه في كتابه العزيز ስለ የውመል ቂያማ አላህ በተከበረው ቁርአን በጣም በስፋት ነው ደጋግሞ የነገረን ማለት ነው። وأقام عليه الدليل እሱ እንደሚመጣና እንደማይቀርም የሚያረጋግጡ ተጨባጭ መረጃዎችን ደርድሯል። ورد على منكريه في آيات كثيرة የውመል ቂያማ የሚባል ነገር የለም፣ ሰው ከሞተ በኋላ አይነሳም አይጠየቅም እያሉ የሚያወሩትን ጅላጅሎች ብዙ መልስ ሰጥቶበታል ቁርአን በተደጋጋሚ ማለት ነው። القرآن العظيم وقد أخبرت عنه جميع الأنبياء أممها እንደገና ሁሉም ነብዮች ደግሞ ለህዝቦቻቸው የውመል ቂያማ እንደማይቀር፣ ሰው ከሞተ በኋላ እንደሚነሳና በሰራው ስራ እንደሚጠየቅ፣ በኸይሩም ኸይር በሸሩም ሸር እንደሚመነዳ ሁሉም ነቢያቶች ተስማምተዋል እዚህ ላይ ይህን በማስተማር ማለት ነው። ስለዚህ መላው ነቢያቶች የተስማሙበትንና አላህ ደጋግሞ ያረጋገጠውን ነገር አንድ ሰው በግምትና ዝም ብሎ በደመነፍስ የለም ብሎ መካድ ተደናብሮ ማደናበር ነው፣ ቂልነት ነው እንጂ ተቀባይነት ያለው ነገር አይደለም ማለት ነው። وطالبت المنكرين بالإيمان به እና ይሄ የውመል ቂያማ የመምጣቱ እና መከሰቱ የማይቀር ነገር ነው። ስለዚህ የውመል ቂያማ አይመጣም የሚሉ ካሉ ምንድነው ማስረጃቸው ብለው የሚጠይቁ አያቶች ብዙ ናቸው ማለት ነው። እንግዲህ ወላ ዩነቢኡከ ሚስሉ ኸቢር እንዳለው ከአላህ የበለጠ እውነተኛ ተናጋሪ የለም። አላህ ረበል ዓለሚን በግልጽ ቋንቋ ደጋግሞ እየተናገረ፣ መላው ነብዮች ደግሞ ተመጀመሪያው ተአደም ጀምሮ እስከ መሐመድ ድረስ ያሉት የውመል ቂያማ እንደማይቀር እያረጋገጡና እየመሰከሩ፣ ዑቀላዎቹ ሁሉ በዚህ ነገር እየተስማሙ፣ ሌላው አንድ ተራ ጃሂል ሰው ተነስቶ በዚህ ነገር መጠራጠርና መደናበሩ ጠፍቶ ለማጥፋት ካልሆነ በስተቀር ምንም ተቀባይነት የለውም ማለት ነው። ወለማ ካነ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የእኛ ነቢይ አለይሂ ሰላቱ ወሰላም ኻተመል አንቢያ የነቢያት ሁሉ መደምደሚያ ሁነው ሲመጡ፣ ወካነ ቀድ ቡዒሰ ሁወ ወሰዓቱ ከሃተይን እኔና የመጨረሻዋ ሰዓት እንደዚህ ሁነን ነው የመጣ ነው እያሉ ነው ያስተማሩት። በጣታቸው ማን በማመልከቻና መካከለኛ ጣታቸውን እንደዚህ ቀስረው እኔና የውመል ቂያማ ተደጋጋፊ ነን እና እኔ መጣሁኝ ማለት የቂያማ ቀን ያው በር ተከፈተ ማለት ነው። ካሁን በኋላ አዱንያ ብዙ እድሜ የላትም አሉ። ካለፈው ዘመን አንጻር ሲታይ ማለት ነው። ዓለም ከተፈጠረች መላይነ ሲኒን አስቆጥራለች እና አሁን የቀረችው ግን በጣም ትንሽ ጊዜ ናትና ልዩነቷ ከኔ ጋራ ብዙ እርቀት የላትም። እኔ የመጨረሻው ነብይ መሆኔ ራሱ የቂያማ ቀን መቅረቡን ያመለክታል። እሷ ደግሞ ከትንሽ ቆይታ በኋላ ትከተላለች በማለት ቅርበቷን በሁለት ጣቶች አጣምረው አሳዩን ማለት ነው። ያኒ ሰባበተ ወልውስጧ ሁለቱን ጣቶቻችን ማመልከቻ ጣትና መካከለኛ ጣት ያው ጎን ለጎን ናቸው። በውፍረታቸውም በቁመታቸውም ተቀራራቢ ናቸው። ትንሽ የመካከለኛ ጣት ለተወሰነች ነገር ትበልጣለች። እኔም የዛችን ያህል ነው ትንሽ ቂያማን ቀን የቀደምኳት በማለት ነው የገለጡት ይላል። بين تفصيل الآخرة تفصيل بين تفصيل الآخرة تفصيلا لا يوجد في شيء من كتب الأنبياء قبله። እና የቂያማ ቀን መምጣቱን ብቻ ሳይሆን ሌሎቹ ነብያቶች ያልተነገራቸውን ምስጢር ሁሉ በጣም በስፋት ተንትነው ነው ያስቀመጡት። ሌሎቹ በጥቅሉ የመጨረሻ ቀን ይመጣል፣ ያ ቀን ሲመጣው ከሞት ይነሳሉ፣ ሰዎች ይጠየቃሉ፣ ይመነዳሉ በሚለው ነው በተወሰነ ደረጃ የሚናገሩት። ነብዩ መሐመድ ግን አለይሂ ሰላቱ ወሰላም በዚህ ዙሪያ ማንም አስተምሮት የማያውቁትን ብዙ ዝርዝር ምስጢርን ተናግረዋል ማለት ነው። ቀድሞ ነብያቶችም በጥቅል በጥቅል ነው ክታቦቻቸውም ስለ ቂያማ ቀን የሚያወሩት፣ እነሱም የሚያስተምሩት እንደዛው። የኛ ነብይ ግን አለይሂ ሰላቱ ወሰላም ቁርአንም በጣም ስፋትና ትኩረት ሰጥቶ ስለ ብዙ አያቶችን ስላወረደ በዛም ላይ ደግሞ በማብራሪያ ደረጃ እሳቸው የተናገሯቸው ሐዲሶች አሸራት ሚአት ናቸው ማለት ይቻላል ማለት ነው። والقيامة الكبرى معروفة عند جميع الأنبياء من آدم إلى نوح إلى إبراهيم وموسى وعيسى وغيرهم عليهم الصلاة والسلام። እና ቅያመቱል ኩብራ ማለት እንግዲህ በሁሉም ነብይ ዘንዳ የታወቀና የተረጋገጠ ጉዳይ ነው። ቅያመተ ሱግራ እንደተረጋገጠው ማለት ነው። ቅያመተ ሱግራ ማለት ምን ማለት ነው? ትንሿ ቅያማ የምትባለው ታሁን ቀደም አልፋለች። አዎ በመቃብር ጉዳይ ነው። ያው ሰው በሞት አይጠራጠርም። ማንም ሰው ትሞታለህ አትሞትም ቢሉት ያለምንም ጥርጥር በእርግጠኝነት ነው ሞትም አይቀርም ነው የሚልህ ማለት ነው። ስለዚህ ሞት ቅያመተ ሱግራ ትባላለች። ትንሿ ቅያማ ናት። የየግላችን በተናጠል የምትመጣ ቅያማ ናት ማለት ነው። ተበተብ ተሰቤታ ተንብረታችን ተበተሰ ተወዳጅ ዘመድ ተለይተን እዛች እንግዲህ 1 ሜትር ማትሞላ ቦታ ላይ መቀርቀር ሁሉም ሰው ያምንበታል። ያም ማን ስለወሰነ ነው ያንን የሆነው? አላህ ስለወሰነ ነው ማለት ነው። ኩሉ ነፍሲን ዛኢቀቱል መውት ስላለ አይቀርም። ስለዚህ ያንን የወሰነ ጌታ ነው ታላቋ ቂያማ አትቀርም ብሎ የተናገረው ማለት ነው። ይሄኛውን እያመንክ ያኛውን የምትክድበት ምክንያት የለም። እንግዲያስ ጎበዝ ከሆንክ ሞት የለም ብለህ ለምን አትናገርምና አትከራከርም? ያው አለመኖሩን ያሳይሃል ማለት ነው። ስለዚህ ቅያመተል ኩብራም ከዛ የተለየ አይደለም። ትንሿን ቅያማ እንዳለች ተተስማማን፣ ትልቁ ቅያማ ደግሞ እንደማይቀር መስማማት ግድ ይሆናል ማለት ነው። ምክንያቱም ሁሉም ነብዮች ይህን ነገር እንደማይቀር አረጋግጠዋልና። የመጀመሪያው ሰው አደም ነብዩላህ አደም አለይሂ ሰላቱ ወሰላም ቅያማ እንዳለ ተናግረዋል። ከዛም ቀጥሎ ነብዩላህ ኑህ ታዋቂው ሸይኹል ሙርሰሊን የሚባሉት፣ ቀጥሎም ኢብራሂም አልኸሊል፣ ቀጥሎ ሙሳ አልከሊም፣ ከዛም ዒሳ ሩሁላህ። እንግዲህ በጣም ኡሉል አዝም የሚባሉት እነዚህ በጣም ታዋቂዎች ከዋክብት የሚባሉት ናቸው። ሌሎች በመቶ በሺህ የሚቆጠሩ ነብያቶችም እንደዛው አረጋግጠዋል ይህን ጉዳይ ማለት ነው። ወቀድ አኽበረ አላሁ ሚን ሒን አህበጠ አደም ቢልቅያማ እና ገና ነብዩላህ አደምን ከጀነት ሲያወጣቸውና ወደ ምድር ሲያወርዳቸው ቂያማ እንደሚመጣ አበክሮ ነው የነገራቸው ይላል። ለዚህ ማረጋገጫው ምንድነው ብትል ቃለ ተዓላ በሚቀጥለው አያ ሱረቱል በቀራ ላይ ምን ይላል? ወቁልና ህቢጡ። ነብዩላህ አደምን እንግዲህ ከጭቃ ፈጥሮ አዘጋጅቶ እንደገና ባለቤቱን ሐዋን ፈጥሮ ተዳራቸውና ጀነት ካስገባቸው በኋላ ይችን ዛፍ ብቻ እንዳትቀምሱ ብሎ ተዛ ውጭ ያለ የፈለጉትን ሁሉ ፈኩላ ሚንሃ ረገደን ሀይቱ ሽእቱማ፣ የጀነትን ጸጋ ከወዲህ ከወዳ ተብሎ ሳይለካ የፈለጋችሁትን ብሉ ጠጡ፣ ወላ ተቅረበ ሀዚህ ሸጀራ፣ ይችን ዛፍ ብቻ እንዳትቀርቡ አላቸው ማለት ነው። እና ሸይጣን ያችን ነገር የተከለከለችውን ነገር በልተው ከአላህ ጋር እንዲጣሉ በማሰብ ማናሃኩማ አን ትልኩመ ሸጀረቲ የሚለውን አያት እንግዲህ እንደሚጠቅስልን አላህ እኮ የጀነትን ኒዕማ ሁሉ ፈቅዶ ይችን ዛፍ እንዳትነኩ ያላችሁ ይችን ዛፍ ብትበሉ እንደሱ ዘላለም ትኖራላችሁ፣ ሞት አይመጣባችሁም፣ ጸረ ሞት ናት አላቸው ሲያታልላቸው ማለት ነው። እና ይሄማ ከሆነ አሉና የሞት መድኃኒት አገኘን ብለው የተከለከሉትን ነገር በሉ፣ ከአላህ ጋር ተጣሉ ማለት ነው። አለማንሃኩማ አን ትልኩመ ሸጀራ፣ ይችን ዛፍ እንዳትቀርቡ ብዬ አልከለከልኳችሁም ነበር ስላቸው ቃላ ረበና ዘለምና አንፉሰና ሆነ መልሱ ማለት ነው። ስለዚህ የመጀመሪያው እንግዲህ ነብዩላህ አደም ቂያማ እንደሚመጣ ተነግሯቸዋል ማለት ነው። ቃለ ፊሃ ተህየውነ ወፊሃ ተሙቱነ ወሚንሃ ትኽረጁን አላቸው። እንግዲህ የኔን ትእዛዝ አክብራችሁ ይሄን ሁሉ የጀነት ኒዕማ ለግሻችሁ አንድ ዛፍ ብቻ መብላት አለብን ብላችሁ እኔ ጋር ከተጋጫችሁ ወደ ችግር ሀገር ትወርዳላችሁ። ጀነት ውስጥ ወንጀል ወንጅሎ መኖር አይቻልም እና ወደ መከራው ሀገር ወደ ዱንያ ውረዱ የሚል ትእዛዝ መጣላቸው ማለት ነው። እዛ እንግዲህ እያለቀሱ እያዘኑ ወደ ምድር ተወረወሩ ማለት ነው። እነሱ ብቻ ሳይሆኑ ዘራቸውንም ለመከራ ለሰቆቃ አጋለጡ በዛ አጋጣሚ ማለት ነው። ያኔ አላህ ይህንን እንግዲህ የስንብት ትእዛዝ በሚሰጣቸው ጊዜ ተስፋ እንዳይቆርጡ ግን ወደፊት ተስፋ እንዳለ ጠቆማቸው ማለት ነው። ምን አለ? ፊሃ ተሙቱን፣ ወደ ምድር ውረዱና የተረፈውን እድሜያችሁን እዛው ትኖራላችሁ ምድር ላይ፣ አጀላችሁ ሲደርስ ትሞቱና እዛው ምድረ ከርስ ትቀበራላችሁ አላቸው። እና ወቁልና ቢጡ ሚንሃ ጀሚዓ፣ ሁላችሁም ከዚች ከጀነት ወጣችሁ ወደ ምድር ውረዱ አልናቸው። ባዕዱኩም ሊባዕድን አዱ፣ ከፊላችሁ ለከፊሉ ጥላት ሆኖ ይውረድ ማለት እንግዲህ ኢብሊስ ለእናንተ ዘመድ ተቆርቋሪ መስሎ መክሮ እና እኔ ጋር ካጣላችሁ የኔን የጌታችሁን አደራ ቸል ብላችሁ የጥላታችሁን ምክር ከተቀበላችሁ ሁለታችሁም ተያይዛችሁ ወደ መከራ ሀገር መውረድ ያለባችሁ ተባሉ ማለት ነው። ሸይጣንም አደምም ማለት ነው። እና በሚወርዱ ጊዜ ግን ምን እንደሚያጋጥማቸው ጠቅለል አድርጎ ጠቆማቸው ማለት ነው። ወለኩም ፊል አርዲ ሙስተቀሩን፣ እድሜያችሁ እስካለ ድረስ በምድር ላይ ያው ተረጋግታችሁ ትኖራላችሁ። ወመታዑን፣ የተወሰነ መገልገያም ታገኛላችሁ፣ የምትበሉት የምትጠጡት ማለት ነው። ኢላሂን እስከ ተወሰነ ጊዜ አለ። እቺ ኢላሂን የምትለው ቃል እንግዲህ ዓለም ፍጻሜ ያላት መሆኑን ጠቆመ ማለት ነው። ዘላለም ያው ምድር ላይ ወድቃችሁ ትቀራላችሁ አላለም። ኢላሂን ሌላ ቦታ ላይ ወሚንሃ ትኽረጁን ይላል በግልጽ። ተምድረ ከርስ የምትወጡበትና እንደገና ደግሞ ወደዚሁ ወደ ጀነት የምትመለሱበት እድል ይመጣል ጥሩ ከሆናችሁ ተውባ ካረጋችሁ፣ ካልሆነ ደግሞ ወደ ጀሃነም ማለት ነው። ስለዚህ ወመታዑን ኢላሂን ያለው የመጀመሪያው ጥቆማ እስከ ተወሰነ ጊዜ ድረስ ዱንያ ጊዜያዊ መኖሪያ ናት። ከተወሰነ ጊዜ በኋላ የተወሰነውን እድሜ በጀርባዋ ላይ የተረፈውን በከርሷ ትቆዩና በመጨረሻ ደግሞ ከዛ ወጥታችሁ ወደ ቋሚው ሀገራችሁ ትሸጋገራላችሁ አላቸው ማለት ነው። ወቃለ በሚቀጥለውም አያት እንደገና በሱረቱል አዕራፍ ቃለ ፊሃ ተህየውን፣ ምድር ላይ ህይወታችሁ እስካለ ትቆያላችሁ፣ ወፊሃ ተሙቱን፣ በዛም ላይ ደግሞ ትሞቷልና ትቀበራላችሁ፣ ወሚንሃ ትኽረጁን፣ እንደገና መነሻው ጊዜ ሲደርስ ከሷ ሕያው ሆናችሁ ትወጡና ወደ ሂሳቡ መድረክ ትመጣላችሁ አላቸው ማለት ነው። ወለማ ቃለ ኢብሊስ ለዒን፣ እንደገና ኢብሊስ በዛ አጋጣሚ እንግዲህ ራሱ ተሳስቶ አደምና ሐዋን በማሳሳቱ አላህ ተጣላውና ረገመው እና እኽሩጅ ኢነከ ሚነ ሷጊሪን አለው ማለት ነው። ያኔ ምን አለ? ቃለ ረቢ አንዚርኒ ኢላ የውሚ ዩብዓሱን። ሱብሃንአላህ። እና እንግዲህ እሱም በመሰረቱ ጌታን አልካደም ማለት ነው።
ጌትነቱን ያምናል። ግን ያው የጌታን ትእዛዝ በመጣስና ሰው ሌሎችን በማወናበድ ለአላህ ቁጣ ተጋለጠ ማለት ነው። እንግዲህ እዛ ዱንያ ላይ ሄደህ እዛው የጀመራችሁትን ትግላችሁን ቀጥሉ፣ እኔ ጌታችሁ ያልኳችሁን ትታችሁ እናንተስ በርሳችሁ መመካከርና ማሴር ጀመራችሁ። በሉ እንግዲህ እልካችሁን እዛው ተወጡ። እዛ የትግሉ ምድር ነውና ጀነት የጸጋ ሀገር ናት፣ የደስታ ሀገር ናት፣ የረብሻ ሀገር አይደለችም ማለት ነው። ስለዚህ እዛው ረዱና ተፋለሙ እንግዲህ ተፈለጋችሁ ብሎ በሚያሰናብታቸው ጊዜ ኢብሊስ አላህ እንግዲህ ሸቀዋ ፈርዶበታልና ደንግጦ ለመመለስ አልሞከረም። አደም ግን ስተታቸውን አውቀው ቶሎ ተመለሱ ማለት ነው። ظلمنا أنفسنا وإن لم تغفر لنا ብለው ተውባ አረጉ። አላህም ተቀበላቸው። ግን ጊዜያዊ ቅጣት አይቀርልህም፣ ዱንያ ላይ መውረድ ያለብህ ተባለ። ኢብሊስ ግን በጥፋቱ ገፋበት ማለት ነው። እና በዛ ዱንያ ላይ ምድር ላይ ወርደ እንግዲህ ተፋለሙ በሚላቸው ጊዜ የኛው ተሳስቻለሁ ይቅርታ ይደረግልኝ ሲል ያኛው ግን እንግዲህ ይሄንን ካደረከኝማ ቢያንስ እድሜ ስጠኝ አለ ማለት ነው። ለምን ወንጀሉን ለመቀጠል ለኸይር ነገር ቢሆን ጥሩ ነበር። ቃለ ምን አለ? ረቢ አንዚርኒ ኢላ የውሚ ይብዓሱን። ሱብሃንአላህ ባእስ እንዳለም ያምናል ማለት ነው። ሙታኖች እስከሚነሱበት ዕለት ድረስ ረጅም እድሜ ልሰጠኝ እፈልጋለሁኝ፣ ያንን ካረክልኝ በወርድ ግድ የለኝም ማለቱ ነው። እንግዲህ ያንን እንግዲህ የመጥፎ ተልኮውን ለማራመድ 100 ዓመት 1000 ዓመት አይበቃውም፣ እስከ ቂያማ ቀን ድረስ ይህን እኩይ ተግባሩን ለማራመድ ቆርጦ በመነሳት አቤቱታ ቀረበ፣ ረጅም እድሜ ለማግኘት ማለት ነው። ያነ አንዚርኒ ኢላ የውም ይብዓሱን ሙታኖች የሚነሱት በጅምላ ቂያማ ቀን ሲደርስ ነውና እዛ ድረስ ጥጉ ድረስ ረጅም እድሜ ስጠኝ፣ ከዛ በኋላ የፈለግከውን አድርገኝ ማለቱ ነው። ያኔ ጌታ ምን አለው? ቃለ ኢነከ ሚነል ሙንዘሪን፣ አንተ በእድሜ ተሚቆዩት ነህ አለው። ወትሮም ቀድሮት ነበረ። አጋጣሚ ጠየቀሱ። መላእክቶች ሁልጊዜም እስከ ቂያማ ቀን ነው እድሜያቸው። እስካሁን አንድ መላእክት አልሞተም። አንዴ ነው የሚያልቁት መጨረሻ ላይ ማለት ነው። እሱም በአንድ ወቅት መላእክቶች ጋር ነበረና ያው እንግዲህ የነሱ እድል አግኝቶታል ማለት ነው። በእድሜ ረገድ ፈቷ እንኳን ባይወፈቅ ማለት ነው። እና አንተ እኮ ወትሮውንም አላወቅም እንጂ እስከ ቂያማ ቀን ከሚቆዩት ነህ ብሎ ነገረው ማለት ነው። እና ዱዓውንም በአጋጣሚ ያው መልስ አገኘ ማለት ነው። ማንም ሰው ወንጀለኛ ቢሆንም ጌታውን ለመጠየቅና ለመለመን የሚከለክለው የለም። እና ወንጀለኛ አይጠይቀኝ አልሰማም ቢል ኑሮ የኢብሊስን ዱዓ አይቀበልም ነበር። ኢብሊስን እንኳን ተቀበለው። ረቢ አንዚርኒ ኢላ የውሚ ይብዓሱን ሲለው ምን አባክ ልትሆን ነው ደግሞ አንተ ብሎ እንትን ብሎ አልገለመጠውም። ኢነከ ለሚነል ሙንዘሪን እንዳውም በኢነ አክዶ አንተ ተሚቆዩት ነህ፣ እድሜህስ አያስገሃም፣ አብሽር ወደህ እስከምትጠላ እሰጥሃለሁ። ግን በዛ ረጅም እድሜ ወንጀልህን አከማችተህ ለባሰ ችግር ነው የምትጋለጠው እንጂ የእድሜ መስጠቱ ችግር የለውም ብሎ ፈቀደለት ማለት ነው። ኢላ የውሚ ወቅት ማዕሉም አለ። ግን ገደቡ ላይ እንለያያለን በተወሰነም ደረጃ ቢሆን አለ። ገደቡ እንግዲህ እሱ ፍጡራን እስከሚነሱ ድረስ ነው ያለው። ምንድነው ተንኮል ነው ራሱ ጥያቄው ማለት ነው። ይሄን ጥያቄ ማወናበጃ ጥያቄ ነበረ። አላህ Subhanahu Wa Ta'ala የማይሞተው አላህ ብቻ ነው። ሌላ ፍጡር ኩሉ ነፍስን ዛኢቀቱል መውት ተብሏል። መላእክት ነው፣ ጅን ነው፣ ሰይጣን ነው፣ ሰው ነው፣ እንስሳት ነው፣ ምንም ቢባል ነገር የለም። ህይወት ያለው ሁሉ ሞትን ይቀምሳታል ብሎ ወስኗል አላህ Subhanahu Wa Ta'ala። ግን እሱ አሁን እዚህ ላይ በግርግር ረጅም እድሜ ታገኘ በኋላ ያው ደባውን ሊሰራ ነበር የፈለገው ማለት ነው። ያ እድሜ ደግሞ ኢላ የውሚ ይብዓሱን አለ ሙታን እስከሚነሳ ድረስ። ሙታን እስከሚነሳ ድረስ ከቆየ ሞት ሳያገኘው ቀረ ማለት ነው። ሌሎች ሙተው ቆይተው ሊነሱ ነው ተነሱ ሲባል፣ እሱ ግን እስከሚነሱ ድረስ መኖር ይፈቀድልሃል ከተባለ ሌላው ሁሉ ሲነሳ እሱ እንደገና ይሞታል። እሱ ተሞት ሊያመልጥ ነው። ይኸውላችሁ እኔና አላህ ብቻ ነን ሞት የማይደፍረን ሊል ማለት ነው። ነገ የሱ ተፎካካሪ ሊሆን ሊሸውር ነበረ ማለት ነው። እስተመነሻው ዕለት እንዳትገለኝ ሲል ላ ኢላ የውሚ ወቅት ማዕሉም አለ። ገደቡ ላይ አልስማማም። በመሰረቱ እድሜህን ማስረዘም ይቻላል፣ ግን እኔ ባልኩት ገደብ እንጂ አንተ ባልከው አይደለም።
አለው ማለት ነው። አያችሁት? እና ያኛው ኢላሂን ነው ያለው። አላህ Subhanahu Wa Ta'ala ቂያማ ቀን የዱንያ እድሜዋ ይሄን ያህል ነው፣ እዚች ደቂቃ ላይ ስትደርስ ታልቃለች ብሎ ወስኗል። እዛችን ያዝኳት ውሳኔ ድረስ ያው ሰዎች በእድሜያቸው እያለቁ መቃብር እየተከማቹ ይጠብቃሉ ማለት ነው። አጅሬ ምን አለ? ኢላ አንዲርኒ ኢላ የውም ይብዓሱን፣ ሙታኖች እስከሚነሱ ድረስ አቆየኝ። ይሽ እንዳልከ ይሁንልህ ቢለው ሞት አይነካውም ነበር ማለት ነው። ዱንያ ታልቃለች፣ እሱ ህይወቱ እያለ ያው ወደዛኛው ዓለም ዝም ብሎ ሊሸጋገር ነበረ ማለት ነው። ግን አላህ Subhanahu Wa Ta'ala ሚስጥር አዋቂ ነውና ገባው ምን እንደፈለገ ማለት ነው። ምን አለው? ኢላ ወቅት ሚቃት የውም ማዕሉም ኢላ የውም الوقت المعلوم፣ እኔ አውቄ ያሳወቅኩት የወሰንኩት ቀጠሮ አለ፣ እዛ ድረስ ነው የምትቆየው። ከዛ በላይማ ሙታን እስከሚነሳ የሚለውን አልቀበልህም አለው ማለት ነው። ስለዚህ በገደቡ ቢለያዩም በመሰረቱ አቤቱታው ተቀባይነት አግኝተዋል ማለት ነው። እንግዲህ ለዓለም ኑር የሆኑ ሰዎች አና አንቢያዎችን፣ ሩሱሎችን፣ ኡሉል አዝሞችን የሚያህል ባጫጭር እድሜ አልቀው እሱ ግን አሁንም እስከ ቂያማ ቀን ይቀጥላል በዚህ በኩል እየሰራው ላይ ማለት ነው። ከዛ አልፎ ደግሞ አልበቃው ብሎ እስከ ባዕስ ድረስ ሊዘልቅ ነበር የሚፈልገው ማለት ነው። አላህ ግን እስከ ባዕስ ድረስ አትቀጥልም፣ ያው ነፍኸተል ኡላ ድረስ ነው የሚፈቀድልህ አለው። እና ኢዛ ኑፊኸ ፊ ሱሪ ፈሱዒቀ መን ፊ ሰማዋት ወልአርድ ኢላ መን ሻአ አላህ ይላል። እና ነፍኻ ሶስት ነው በሶሒሁ ቀውል ማለት ነው። የመጀመሪያ ደወል ነው፣ ቂያማ ደርሷል ብሎ እንደ ደወል ልክ አደጋ ሲፈጠር የአደጋ እንትን እንደሚጮኸው ማለት ነው። ጩኸት ብቻ ያስተጋባል በአለም ላይ። በዛ ላይ ሰዎች ይደናገጡና ግራ ይጋባሉ። ምንድነው? ምን ሰማው? የሆነ ጩኸት እኮ ሰማን እያለ ይጠያየቃል ሰው ማለት ነው። ሰውነቱ በጣም ይረበሻል። ተተወሰነ ቆይታ በኋላ ደግሞ ተዛ የከበደ ጩኸት ያስተጋባል። ያኔ ያ ሁለተኛው ጩኸት እንዳለ እመት ያደርገዋል። ሩህ ያለው ሁሉ እንዳለ በያለበት ይወድቃል ማለት ነው። ከዛ የተወሰነ ጊዜ ይቆያል። አንድ 40 ዓመት የሚሆን ምድር በዳ ሆና ምንም ህይወት ያለው ነገር ሳይኖር በላዋ ላይ ማለት ነው። ከዛ በኋላ ثم نفخ فيه اخرى فاذا هم قيام ينظرون፣ ሶስተኛው ማስነሻው ጩኸት ይመጣል ማለት ነው። እንደገና ሶስተኛው ጩኸት ሲያስተጋባ ያ ከመጀመሪያው አንድ ሰው ጀምሮ እስካሁን ሲሞት የኖረው እንደገና በመጨረሻ ጩኸቱም ደንግጦ የሞተው በአጠቃላይ እንዳለ ሁሉም እንዳሸን ይፈላና ይነሳል ማለት ነው። አጅሬ እንግዲህ የፈለገው ሷዕቀተል ኡላ ላይ ላለመሞት ነበረ። የማስነሻው ላይ ብቻ ተነስቶ ያ ወደ ተመደበለት ቦታ ሊሄድ ፈልጎ ነበር ማለት ነው። አላህ ግን እስከሚታወቀው ቀጠሮ ድረስ ትቆያለህ፣ አንተ እንደምትለው ጥጉ ድረስ ግን አትሄድም አለው ማለት ነው። ወኑህ አለይሂ ሰላም ነብዩላህ ኑህም ይህንን ጉዳይ በግልጽ ተነግሯቸዋል፣ እርሳቸውም አስተምረዋል ማለት ነው። ቃለ ሊቀውሚ ወላሁ አንበተኩም ሚነል አርዲ ነባታ አሉ። አላህ እናንተ ከዚህ ከምድር ላይ ማብቀልን አበቀላችሁ ማለት የምድር አካል ነበራችሁ። ከትንሽ ጊዜ በኋላ አላህ Subhanahu Wa Ta'ala አደምን ተተለያዩ አፈር ቆነጣጥሮ አብክቶ የሰው ቅርጽ አድርጎ ተሰራው በኋላ ሩህ ጨመረበትና ልክ በቃይ እንደሚበቅል ዛፍ እንደሚበቅል ከምድር ነው የበቀላችሁት ብለው አስተማሩ ማለት ነው። ከዛ በኋላ ثم يعيدكم فيها አጀላችሁ ሲያልቅ ደግሞ ወደ ምድረ ከርስ ትመለሳላችሁ ወደ ነበራችሁበት አሉ። ወይخرجكم ኢኽራጃ ከዛ ደግሞ ያ የመቃብሩ ህይወት ሲያልቅ ደግሞ ማውጣትን ያወጣችኋል። ተምድረ ከርስ እንደገና እንዳሸንፈልታችሁ ተመቃብራችሁ ትወጣላችሁ። ከዛም ወይ ወደ ጀነት ወይ ወደ ጀሃነም ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር በሚለው አዋጅ መሰረት ወደ ተመደባችሁበት ትመራላችሁ ብለው አስተምረዋል። ይሄን እንዳስተምሩ ይኸው ቁርአን መስክሮላቸዋል ማለት ነው። እንዲህ ብለው እንዳስተማሩ። ወቃለ ኢብራሂም፣ ኢብራሂምም በጊዜያቸው እንደዚሁ ስለ ቂያማ ቀን በደንብ ትኩረት ሰጥተው አስተምረዋል። ምናሉ? ወለዚ አጥመው አን የግፊረ ሊ ኸጢአቲ የውመ ዲን አሉ። የውመል ጀዛ ማለት ነው። የውመል ጀዛ የቂያማ ቀን ስም ነው፣ ብዙ ነውና ስሙ ማለት ነው። ስለዚህ እኔ ጌታዬ ስህተቶችን እንደሚምረኝ ተስፋ አረጋለሁኝ እስከ ቂያማ ቀን ድረስ። ያው ሰው እንግዲህ ሰው ነኝና ምንም ነብይ ብሆን ምንም ታላቅ ሰው ብባልም ስህተት አለብኝ። ያን ስህተቴን አላህ Subhanahu Wa Ta'ala ይቅር ብሎ እንዲያልፈኝ ተስፋ አደርጋለሁኝ አሉ ማለት ነው።
ስለዚህ ቂያማ ቀን የዓለም ፍጻሜ መሆኑን በዛ አጋጣሚ ጠቆሙ እሳቸው ማለት ነው። ወሙሳ ከሊሙላህ አለይሂ ሰላም እንደዚሁ ቃል አላሁ ተዓላ ስለ ቂያማ ቀን በግልጽ እንደተናገሩና እንዳስተማሩ ቁርአን ይመሰክርላቸዋል። ምናሉ? እነ ሰዓተ አትየቱን አካዱ ኡኽፊሃ ሊቱጅዛ ኩሉ ነፍሲን ቢማ ተስዓ አላቸው። በዋዲ ጡዋ ሲያናግራቸው ናሶታ ግብጽ ሀገር ያው ባጋጠማቸው ችግር ወደ ጎረቤት ወደ መዲን ወደሚባል ሀገር ኮብልለው ሄደው አንድ 10 አመት ከቆዩ በኋላ ወደ ሀገራቸው ሲመለሱ በረሃ ላይ መሸባቸው። ያኔ ሲመሽባቸው ጨለማ ሲያፈናቸውና ብርድ ሲያሰቃያቸው ባሻጋሪ የሆነ ብርሃን አዩ። ያ ብርሃን ምናልባት የሰው ቤት ነው የእሳት ነው መስሏቸው እዛ ማዶ ሄጄ እሳቱን ለኩሽ አመጣለሁ በችቦና እዚህ ቆዩኝ ያሉና ባለቤታቸውና አገልጋያቸውን ትተው ወደዛ እየወደቁ እየተነሱ በጨለማ እሳት ወዳዩበት ቦታ ይሄዳሉ ማለት ነው። እዛ በሚሄዱ ጊዜ የሚታየው ነገር እሳት አይደለም፣ ብርሃን ነው። ለምለም ዛፍ ላይ ነው የሚንበለበለው። ዛፉን አያቃጥለውም፣ ልክ እንደ ኤሌክትሪክ ግን ይበራል ማለት ነው። ምን ጉድ ነው ብለው እዛ ቀጥ ብለው ሲያስተውሉ ያ ሙሳ ኢነኒ አና አላሁ ረቡል ዓለሚን አላቸው። እዚህ ብርሃን ያሳየሁና እንድትመጣ ያደረኩ እኔ የዓለማት ጌታ አላህ ነኝ። ስለዚህ እኔ መልእክተኛ አድርጌ ልመርጫለሁኝና የኔን መልእክት ይዘህ ወደ ፊርዓውን ትሄዳለህ የሚል ነገር አጋጠማቸው ማለት ነው። ስለዚህ በዛ ላይ እንግዲህ አርካነል ኢማንን ነውና መጀመሪያ ለሁሉም ነብይ የሚያስተምራቸው ስለ አርካነል ኢማን ሲያስተምራቸው ሰዓንም ጠቀሰላቸው ማለት ነው። ቂያማ ቀን ባለ እንደሚመጣ እና ምን አለ? ኢነ ሰዓተ አቲየቱን የዓለም ፍጻሜ ላይ ወሳኟ ሰዓት ትመጣለች ብለህ አስተምር የሰው ልጆችን። አካዱ ኡኽፊሃ ግን ያቺ ሰዓት መቼ ነው የምትደርሰው? ካሁን ጀምሮ ስንት አመት በኋላ ነው? ከስንት ወራት፣ ከስንት ሳምንት፣ ከስንት ቀን በኋላ ነው የሚል ማብራሪያ ቢጠይቁህ እንዳትሳሳት አላቸው። እና አካዱ ኡኽፊሃ እንኳን ለሌላ ሰው ልነግር የሷ መከሰቻ ዕለት ተራሴም ልደብቃት ይቃጣኛል። መቼም እኔም ማላቀው ነገር የለኝም እንጂ እኔ እንኳን ልደብቃት ደስ ይለኛል ብሎ ነገራቸው ማለት ነው። ስለዚህ ቂያማ ቀን እንደምትመጣ ሁሉም ነብይ ያስተምረዋል። ምን ያህል ጊዜ እንደቆየ እንደምትቆይ ግን ምን ያህል ጊዜ እንዳላት ለመድረስ ማንም ነብይ አልነገረም፣ ለመላእክም አልነገረም። እንኳን ለሌላ ለራሴም ልደብቃት ይቃጣኛል አለ ማለት ነው። ለምንድነው እሷ የምትመጣው? ሊቱጅዛ ኩሉ ነፍሲን ቢማ ተስዓ፣ ማንኛውም ነፍስ በዚህ በዱንያ ላይ ስትሰራ የነበረውን ነገር ኸይርም ሆነ ሸር ምንዳዋን እንድትቀበል ያቺ ቀን መምጣት ግድ ነው። አለበለዚያ ኸይረኛውም ኸይር ሰርቶ ዝም ብሎ ሙቶ ከቀረ፣ ሸረኛውም የፈለገውን ሲያተራምስ ከርሞ ዝም ብሎ ሙቶ ከቀረ የሰው ልጆች ስራ ዋጋቸውን ሳያገኙ ቀሩ ማለት ነው። ይህ አይደረግም። የግድ ፍትህ ማግኘት አለባቸውና ሰራተኞች ስራ ዋጋቸውን እንዲያገኙ ያቺ ወሳኝ ቀን ትመጣለች ብሎ አስተማሩ ማለት ነው። ፈላ የሱደነከ ዐንሃ መን ላ ዩእሚኑ ቢሃ አለ። ግን ስለሷ መምጣት ሲነገር ብዙዎቹ ደንባሮች ደንቆሮች አይዋጥላቸውም። እንዳውም ራሳቸው መካዱ ሳይበቃቸው እባክህ ያሳጥሩ ላወሊን ነው፣ ሰው ተሞተ በኋላ እንዴት ብሎ ይነሳል፣ ዝም በለው እያሉ የሚያስተባብሉ ብዙ ናቸው። እነዛ አወናባጆች ቂያማ ቀን አይመጣም እያሉ ቢጮሁ እንዳያሳስቱ አለ። እና ውሸት በተደገመ ቁጥር እውነት ይመስላል ሲባል በተለይ ብዙ ሰው ተዘመረው እንደ የሁሉ ሀገር ሁሉ አውቆታል ይሄን ነገር ብለህ አንተ የምታውቀውን ነገር እንኳን ትሸክካለህ ማለት ነው። ስለዚህ እነዛ አወናባጆች ኩፋሮች ቂያማ ቀን እንደሌለ ቢያወሩ ቢጨፍሩ እንደ ጥርጣሬ እንዳይኖርህ እኔ ነግሬሃለሁኝ በማለት አረጋገጠላቸው። ፈላ የሱደነከ ዐንሃ ማለት አን الኢማን ቢልየውም الآخر በመጨረሻ ቀን ማመን ግድ ነው። ሰዎች ግን ከፋሮች እየበዙ ይመጣሉ፣ የቂያማ ቀንን የሚክዱና የሚያስተባብሉ ሰዎች። እነዛ ዟሊሞች ተሰብስበው እባክህ ህይወት ማለት እዚሁ ዱንያ ነው፣ እዚሁ የፈለግከውን ተደስተህ በልተህ ጠጥተህ መሄድ ነው፣ ከሞቱ በኋላ መመለስ የለም እያሉ የሚዘፍኑና የሚጨፍሩ ቢመጡ እነዛ ጅሎች ጋራ አንተም እንዳትሳሳት በማለት አስጠነቀቀ ማለት ነው። በቂያማ ቀን የማያምኑ ሰዎች ራሳቸው መካድ ሳይበቃቸው ሌሎችም እንዲክዱ ቅስቀሳ ያደርጋሉ ማለት ነው። ወተበዐ ሀዋህ እና ይሄን የሚያደርገው የግል ስሜትና ዝንባሌውን የሚከተል ሽንግልና ተላላ ሰው ብቻ ነው። ፈተርዳ የነሱን ቃል ሰምተህ ግን እውነት መስሎህ እነሱ ጋር ብትቀላቀልና በቂያማ ቀን ብትጠራጠር ፈተርዳ ፈተህሊክ ለጥፋት ትጋለጣለህ ሲል አስጠነቀቀ ማለት ነው። ወቃለ ሙሳ ፊ ዱዓኢሂ እና ከዚህ በመነሳት ነብዩላህ ሙሳም በዱዓቸው ምናሉ? የቂያማ ቀን መምጣቱን በደንብ እንግዲህ ነግሯቸዋልና ወቅቱ ብለና ፊ ሀዚ ዱንያ ሐሰና አሉ። በዚህ በዱንያ ላይ እስካለን ድረስ መልካም እድልን ሁሉ ጻፍልን ጌታችን አሉ። ያው መልካም እድሎችን እድልን ማለታቸው ነው። ወፊል አኺራ አሉ። በተለዋጯ በኋለኛው ዓለም ደግሞ እንደዚሁ መልካም እድልን ወፍቀን ኢና ሁዲና ኢለይክ እኛ ወደ አንተ ፍቃድ ተመልሰናል ከከሃዲዎቹ አይደለንም አሉ። ስለዚህ እንግዲህ እነዚህ ሁሉ ታላላቅ ነብያቶች ቂያማ ቀን እንደሚመጣ በእርግጠኝነት ተነግሯቸዋል። ራሳቸውም አምነው ለኡመታቸው አስተምረዋል ማለት ነው። ወቀድ አኽበረ አላሁ ተዓላ አነ الكفار ኢዛ ኡድኺሉ النار የውመል ቂያማ ሲሆን አልነሳም ሲል ሲደናቆር የነበረው ካፊር ሁሉ በቃል ያልተቀበለውን በተግባር አላህ ያሳየውና ያምንበታል። ያው ተነሱ ብሎ ሲያስነሳቸው ሁሉም ከያሉበት እንደ ቡቃያ እንደ የቱግ ብለው ይወጣሉ ከምድር ከርስ ማለት ነው። ያኔ ይኸውላችሁ ይመጣል የተባለው የመነሻው ዕለት ማለት ይሄ ነው። አሁን ስትጠራጠራላችሁ ተብለው ይጠየቃሉ ማለት ነው። ያኔ ያው መካድ ስለማይቻል በግዳቸው ያምናሉ ማለት ነው። እና ኢዛ ኡድኺሉ النار እሳትም በሚገቡ ጊዜ ቂያማ ቀን ይመጣል ጀሃነም ይመጣል ብያችሁ ነበር። ይኸው እኔ ያልኩት ተረጋገጠ። አሁን አያችሁት አይደል ባይናችሁ ጀሃነምስ እንዴት እንደሚያሰቃይ ቀመሳችሁት አይደል? አሁን ውሸት ነው ለምን አትሉም ይላቸዋል ማለት ነው። ዩቂሩን ያኔ ያ የተነገራቸው ነገር ሁሉ እውነት እንደነበረና እነሱ ስተተኞች እንደነበሩ ራሳቸው ይናዘዛሉ እዛች የማይረባ ቦታ ላይ ማለት ነው። ዩቂሩን አነ ሩሱለሁም አንዘረትሁም ሁላቸውም ነብያቶች ይሄ ነገር እንደሚመጣና እንደማይቀር አረጋግጠውልን ነበር፣ አለመታደል ሆነና እኛ አልተቀበልናቸውም ብለው ያምናሉ ማለት ነው። هذا اليوم ይሄንን ከባድና አሳረኛ ቀን እነዛ መልእክተኞች ከኑህ ጀምረው እስከ መሐመድ ያሉት ወይም ከአደም ጀምረው ሁሉም ተናግረውና አስተምረው ነበረ። ግን አለመታደል ሆነና እኛ አልሰማናቸውም ይላሉ፣ ራሳቸውን ይወቅሳሉ ማለት ነው። ከማ ፊ ቀውሊሂ ተዓላ አለም የእቲኩም ሩሱሉ ሚንኩም እና በዱንያ ላይ እያላችሁ ይሄንን ከባድ ቀን የሚያስጠነቅቃችሁ መልእክተኞች አልመጡላችሁም ነበርን ብሎ ይጠይቃቸዋል። የትሉና አለይኩም አያቲ ረቢኩም ስለ ቂያማ ቀን የሚገልጡ የቁርአን አንቀጾችን የሚያነቡና የሚያስረዱ መልእክተኞች አልመጡላችሁም ነበር እንደ ብሎ ሲጠይቃቸው ወይንዚሩነኩም ሊቃ የውሚኩም ሀዛ ይህን ከባድ ቀን ጌታችሁ ጋር እንደምትገናኙ አላስጠነቀቋችሁም ነበርን ይላቸዋል። ቃሉ በላ በላ ጃኡና ወአኽበሩና ይላሉ። እርግጥ ነው መጥተዋል፣ ነግረውናል። ግን ምንድነው ችግሩ? ወላኪን ሐቀት ከሊመቱል አዛብ አለል ካፊሪን አሉ። በቀደር ሊያሟክኩ እውነቱን ለመናገር የአላህ ረሱሎች ይሄ ነገር እንደሚመጣ ደጋግመው አስምረው ነግረውናል። ግን እኛ ያልታደልን መናጤዎች በመሆናችን ካፊርነትን መረጥንና የውሳኔ ቃል በእኛ ላይ ወደቀብን። ያው ይሄን ያልተቀበለ ለጀሃነም ነው ብለህ ነበርና ያ ውሳኔው ተፈጸመብን እንጂ ነገሩ ሳንሰማና ሳናውቀው አይደለም ብለው ራሳቸውን ይኮንናሉ ማለት ነው። ስለዚህ ፈጀሚዑ الرسل ሁሉም መልእክተኞች አንዘሩ ቢማ አንዘረ ቢሂ ኻተሙሁም ዐለይሂ ሰላቱ ወሰላም የመጨረሻው ነብይ መሐመድ እኛን እንዳስጠነቀቁት የቀድሞ ነብያቶችም በየጊዜያቸው ህዝቦቻቸውን ቂያማ ቀን እንደሚመጣ አሳውቀውና አስጠንቅቀው ለዛ አሳረኛ ዕለት እንዲዘጋጁ የመከሩ ያስተማሩ መሆናቸውን ራሳቸው ኡመቶች ይመሰክራሉ የውመል ቂያማ ማለት ነው። ሰለዋቱላሂ ወሰላሙ ዐለይሂም በሁሉም የአላህ ሰላምና ረድኤት ይውረድላቸውና። ስለዚህ ቂያማ ቀን የሚያከራክር ነገር አይደለም። አሁንም በተለይ በአሁኑ ጊዜ ተሰለጠን ተብሎ በተለያዩ እንግዲህ ሰው ሰራሽ ብልጭልጮች የተሸነገሉና የተታለሉት ሃይማኖት የሚባል ነገር ኋላ ቀር ነው እያሉ አፋቸውን ሞልተው የሚናገሩ ባለጌዎች ብዙ ናቸው ማለት ነው። ስለዚህ ከሞት በኋላ መነሳት የለም ስላሉ ጀራኢም የተባለን ሁሉ ይሰራሉ፣ ማን አለብኝ በማለት ማለት ነው። ዋጅባት የተባለን ሁሉ ይተዋሉ። ያ ሳይበቃቸው ደግሞ ሌሎችን እምነት እንቀበላለን የሚሉትን ደግሞ የተለያዩ ስም እየሰጡ ይጨፈጭፋሉ። ጭራሹን እነሱ ህጋዊ ሆነው ሌሎቹ በጌታቸው የሚያምኑት ሰዎች እንደ ወንጀለኛ ተደርገው የሃይማኖት ካለ የኛ ስልጣን አይቀጥልም በሚል እንደዚህ የሚያረጉ ሰዎች እንግዲህ ያችን ቀን ነው የሚጠብቁት ማለት ነው። وقد أخبر الله تعالى أن الموتى يقومون من قبورهم إذا نفخ في الصور النفخة الثالثة። የሶስተኛው ዙር በሚነፋ ጊዜ ማንኛውም ሙታን የወደቀበት ቢወድቅ ቢቀበርም ባይቀበርም አውሌ ቢበላውም ቢቃጠልም አመድ ሆኖ ቢቦንም ተወደቀበት እያንዳንዷ አካሉን ሰብስቤ ሩህን ጨምሬ እንደነበር አድርጌ አመጣዋለሁኝ ብሎ ደጋግሞ አረጋግጧል ማለት ነው። ቃለ ተዓላ ይህንን ከሚጠቅሱት አያቶች ለምሳሌ አንዳንዶቹን ለመጥቀስ ثم نفخ فيه أخرى ይላል። መጀመሪያ የማስደንገጫ ወይም የማስጠንቀቂያ ንፊት ይነፋል ሱረቱ ዙመር ላይ ማለት ነው። ካለ በኋላ ቀጥሎ ደግሞ እንደገና ደግሞ ሁለተኛው ዙር ይቀጥላል ይላል። ወይም ሶስተኛው فإذا هم قيام ينظرون የመጨረሻ የማስነሻው ንፊት በሚነፋ ጊዜ እስራፊል ሁሉም ከያሉበት በአንድ ጊዜ እንደ ቡቃያ ትጉግ ብለው ይወጣሉ ተምድረ ከርስ ይለናል ማለት ነው። وقال تعالى ونفخ في الصور በቀንዱ ይነፋል። ያው አርዋህ የሚከማችበት ትልቅ ዓለምን የሚያክል መጋዘን አለ። እስራፊል እዛ አከማችቶ አርዋህ የተባለን ሁሉ እንደ ጥሩምባ አፉ ላይ ለግቶ ነው ትእዛዝ የሚጠብቀው ያለው። ያቺ ትእዛዝ ወቅት ደርሷልና ንፋስ ሲለው ይነፋዋል። በሚነፋው ጊዜ አካል ከምድረ ከርስ ተጉተልትሎ ይወጣል። ሩህ መታ ትረከባለች። ወዲያውኑ የሰው ልጆች እንዳሉ በነበሩበት ቅርጻቸው ሁሉም ይቆሙና አንድ ሜዳ ላይ ይከማቻሉ። فإذا هم من الأجداث ማለት من القبور ማለት ነው። أجداث የጀደስ ጀምዕ ነው። እና ወዲያው እንደተነፋ ሳይውል ሳያድር በቅጽበት ልክ እሱ ሲነፋ ተየመቃብራቸው አንድ የገንፍለው ይወጣሉ። ከወጡም በኋላ ደግሞ ወደ መሰብሰቢያው ሜዳ ተግተልትለው እየተሯሯጡ ይመጣሉ። إلى ربهم ينسلون እየተጣደፉ ወደ ጌታቸው እንደ ጎርፍ ይመጣሉ ይላል ማለት ነው። እና ያኔ እሽቅድምድሚያ ነው። ዛሬ የለም እያለ ሽንጡን ገትሮ ሲከራከር የነበረው ስለ ቂያማ ቀን ያኔ ሲነሳ ግን ይጠድፋል ማለት ነው። ይሮጣል። ነፍሱን ስቶ ነው የሚሮጠው። ግር ብሎ ይሮጣል ሁሉም። ለምን? በዱንያ ስላላየህ አስተባበልክ፣ አሁን ደግሞ ሳስነሳ አሁንም ትቢቱ አልለቀቀህም፣ ለምን ቶሎ አልመጣም ተብሎ ተጨማሪ ወንጀል ይጻፍብኛል ብሎ ሊዲን ሁሉም ነፍሱን ስቶ ነው እየሮጠ የሚመጣው ማለት ነው። ግን ፋይዳ የለውም። እዛ ሩጦ በዱንያ ነበር ወደ እምነት ሩጦ መምጣት ያለበት። እዛ ግን ሁሉም ስግግ ብሎ ግር ብሎ ይመጣል። ሲመጣ ግን ያው ተውባ የሚቀበልበት ጊዜ አይደለም፣ ለመላቀስና ያው ለማዘን ብቻ ይሆናል ማለት ነው። ስለዚህ ፈኢዛው ሚነል አጅዳስ ልክ ንፊቱ እንደተነፋ ተመቃብሮቻቸው ፈልተው ይነሳሉ። የንሲሉን እየሮጡ እየገሰገሱ ከተፍ ይላሉ ቀጠሮ ቦታ ይላል ማለት ነው። ወቅት አለን። ኸላስ ጥሩ። ያው ቀጣይ ነው የሚያልቅ ስላልሆነ እዚሁ እናድርና ኢንሻአላህ በሚቀጥለው ደግሞ እሺ። ጥያቄም የለም መሰል። ወሰለላሁ ዐለይሂ ወሰለም አለ ነብይ ላሊቃ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ደርስ የነበረው በፈዲላ ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ። በሰማነው አላህ ተጠቃሚ ያድርገን። ያው ኪታቡ አልኢርሻድ ነበረ። እንግዲህ ሳምንት ይቀጥላል። ነገ ኢንሻአላህ ከሰላቱል ጁምዓ በኋላ የቁርአን ተፍሲር ይኖረናል። እንድትገኙ ከወዲሁ አስታውሳለሁ። ወፈቀኩሙላህ ጀሚዓን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።